ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ያለፍን። የትግራይ ክልል ጊዜያዊ አስተዳደር በዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ ላይ ጫና እያደረገ ነው ሲል ፓርቲው አስታወቀ። ስምረት ፓርቲ እንደገለጸው ይህ ጫና በክልሉ በነጻነት መንቀሳቀስ እንዳይችሉ እንቅፋት ሆኖባቸዋል። የስምረት ፓርቲ የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣዕመ አራዶም ህወሓት ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁን ጊዜያዊ አስተዳደሩ በፓርቲዎች ላይ ጫና እንደሚያደርጉ ገልጸዋል። አቶ ጣዕመ አክለውም የስምረት ፓርቲ ደጋፊዎች ናቸው በሚል ግለሰቦች ታፍነው የተደበደቡ መሆናቸውንም ጠቁመዋል። ፓርቲው ከወራት በፊት መቀለ በሚገኘው ዋና መስሪያ ቤቱ ላይ በደረሰበት ጥቃት ዙሪያ ለምርጫ ቦርድ ሪፖርት ማድረጉ ይታወሳል። ስምረት ፓርቲ በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ለህዝቡ ሰላም ቅድሚያ እንዲሰጡም አሳስቧል። ይህ በእንዲህ እንዳለ የባጃጅ ባለንብረቶች ዛሬ በመቀለ ከተማ ሰልፍ ማድረጋቸው ተሰምቷል። በአሸንዳ በዓል ምክንያት በመሃል ከተማ የባጃጅ እንቅስቃሴ ለቀናት መቆሙን ተከትሎ የባጃጅ ባለንብረቶች ክልከላውን በመቃወም የተቃውሞ ሰልፍ ማካሄዳቸውን ምንጮቻችን የገለጹ ሲሆን ወይ ውረዱ ወይ መፍትሄ ስጡን ሲሉም ተደምጠዋል። የቄራዎች ድርጅት ዋናና ምክትል ዳይሬክተሮች ጉቦ ሊቀበሉ ሲሉ በቁጥጥር ስር ዋሉ ተባለ። የቄራዎች ድርጅት የሚሰጠውን አገልግሎት ለማግኘት የሄዱ ተገልጋዮችን ገንዘብ የጠየቁ ሁለት ተጠርጣሪ አመራሮች ጉቦ ሲቀበሉ እጅ ከፍንጅ ተይዘው በቁጥጥር ስር መዋላቸው ተዘግቧል። ተጠርጣሪ አመራሮቹ አንደኛ የድርጅቱ ዋና ዳይሬክተር አቶ ሰይድ እንድሪስ ከማልና ሁለተኛ ምክትላቸው አቶ እንድሪብሳ ማሞ ሲሆኑ ገንዘብ ካላመጣችሁ አገልግሎት አታገኙም በማለት እንግልት ሲፈጥሩ ቆይተው በደረሰ ጥቆማ በቁጥጥር ስር መዋላቸውን ከአዲስ አበባ ኮሚኒኬሽን የተገኘው መረጃ ያመላክታል። ተገልጋዮቹ ተከታትለው ለሰጡት ጥቆማ አመሰግናለሁ ያለው ቢሮው በቀጣይም ሙስናን ለመከላከል በሚደረገው ትግል ከጎናችን በመሆን መተባበራችሁን እንድትቀጥሉ ሲልም ጥሪ አቅርበዋል። የገቢዎች ሚኒስቴር የመጀመሪያው ገቢ ግብር የቅድሚያ ክፍያ ወቅት በያዝነው የፈረንጆቹ ኦገስት ወር ተፈጻሚ እንደሚሆን አሳውቋል። የገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የገቢ ግብር አዋጅ መሻሻሉን ተከትሎ በግሪጎራውያን የዘመን አቆጣጠር ሂሳባቸው የሚያቀርቡ የከፍተኛ ታክስ ከፋዮች የቅድሚያ ክፍያን በያዝነው የፈረንጆቹ ኦገስት ወር 2025 ተፈጻሚ እንዲያደርጉ ባወጣው ደብዳቤ አሳስቧል። በጽሕፈት ቤቱ የታክስ ከፋዮች ምዝገባና አገልግሎት የስራ ሂደት አስተባባሪ ርብቃ ኃይለማርያም ተፈርሞ ለሁሉም የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ግብር ከፋዮች የተላለፈው ደብዳቤ የመጀመሪያው የገቢ ግብር የቅድሚያ ክፍያ ወቅት በያዝነው በጀት ዓመት እንደ አውሮፓውያን አቆጣጠር ከኦገስት 2025 መሆኑን ያብራራል። የተሻሻለው የገቢ ግብር አዋጅ ቁጥር 1395/2017 ከሐምሌ 1 ቀን 2017 ጀምሮ ተግባራዊ መደረጉን በማስታወስ በማሻሻያ አዋጁ በተደነገገው መሰረት ሁሉም ግብር ከፋዮች በየ3 ወሩ እንዲከፍሉ የሚጠበቀውን የቅድሚያ ግብር ክፍያ የመክፈያ ጊዜ የሚጀመርበት ቀን በገንዘብ ሚኒስቴር ማብራሪያ የተሰጠ መሆኑን አስታውሷል። በተለይ በግሪጎራውያን የዘመን አቆጣጠር ሂሳባቸውን የሚያቀርቡ ታክስ ከፋዮች የቅድሚያ ግብር ክፍያ አቆጣጠር የሚጀምርበት ቀን በተመለከተ በገንዘብ ሚኒስቴር ነሐሴ 9 ቀን 2017 ዓ.ም በተጻፈ ደብዳቤ ማብራሪያ የተሰጠ መሆኑንም ጠቅሷል። በማብራሪያው መሰረትም የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ግብር ከፋዮች የሆኑና የሂሳብ ሪፖርታቸውን በግሪጎራውያን የዘመን አቆጣጠር የሚያቀርቡ ግብር ከፋዮች የሂሳብ ሪፖርታቸውን እንደ አውሮፓውያን አቆጣጠር ሚያዝያ ወር የሚቀርብ መሆኑን ጽሕፈት ቤቱ ገልጿል። በመሆኑም ጉዳዩ የሚመለከታቸው ግብር ከፋዮች በተያዘው የበጀት ዓመት የመጀመሪያውን የገቢ ግብር የቅድሚያ ክፍያ የሚከፍሉት በኦገስት 2025 መሆኑን ጽሕፈት ቤቱ ያሳወቀ ሲሆን ክፍያውንም bank to bank ወይም በ manual የክፍያ ስርዓት በመጠቀም በሂሳብ ቁጥር 0100191040191 ክፍያችሁን ማስተላለፍ የምትችሉ መሆኑን አሳውቋል።
በጎርፍ ተወስዶ ላለፉት 11 ቀናት ከአገልግሎት ውጪ ሆኖ የነበረው የጌደብ ወንዝ ድልድይ ግንባታው ተጠናቆ ለአገልግሎት ክፍት መደረጉ ተገለጸ። በምስራቅ ጎጃም ዞን ማቻከል ወረዳ በጎርፍ ጉዳት ደርሶበት የነበረው የጊደብ ወንዝ ድልድይ በተገጣጣሚ ብረት ድልድይ እንደገና ተገንብቶ ለአገልግሎት ክፍት መደረጉን የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ገልጸዋል። በኢትዮጵያ መንገዶች አስተዳደር ከፍተኛ የቴክኒክ ቡድንና የደብረ ማርቆስ መንገድ ጥገና ዲስትሪክት ባለሙያዎች በጋራ በመሆን በተገጣጣሚ የብረት ድልድይ የመልሶ ግንባታ ስራው መጠናቀቁን የገለጹት ኃላፊው አክለውም ላለፉት 11 ቀናት ተስተጓጉሎ የነበረው የትራንስፖርት አገልግሎት ከነሐሴ 17 ቀን 2017 ዓ.ም ጀምሮ መስተካከሉን ተናግረዋል። አያይዘውም ለመልሶ ግንባታ ስራው መሳካት የምስራቅ ጎጃም ዞን አስተዳደር አካላት፣ የ403ኛ ክፍለ ጦር የሀገር መከላከያ ሰራዊት አባላትና የአካባቢው ጸጥታ አካላት ላደረጉት ሁሉ አቀፍ ትብብር እንዲሁም አሽከርካሪዎችና የአካባቢው ማህበረሰብ ለስራው መፋጠን ላሳዩት ትዕግስት ምስጋና አቅርበዋል። በተጨማሪም አሽከርካሪዎች አስፈላጊው እሽቅድምድምን እንዲያስቀሩና ድልድዩ መሸከም የሚችለውን 40 ቶን ክብደት ድረስ በመሆኑና ሁለቱ ተሽከርካሪ በአንድ ጊዜ ደርቦ ማስተላለፍ ስለማይችል በመጠባበቅና ፍጥነት በመቀነስ እንዲያሽከርክሩ ጥሪ ማቅረባቸውን አሚኮ ዘግቧል። በደብረ ማርቆስ ባህር ዳር መስመር አማኑኤል ከተማ የሚገኘው የጌደብ ወንዝ ድልድይ ነሐሴ 3 ቀን 2017 ዓ.ም ሌሊት በጮቄ ተራራ ዙሪያ በጣለው ከባድ ዝናብ በፈጠረው ጎርፍ መፍረሱ የሚታወስ ነው። ከ290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ ፍቃዳቸው ጸንቷል ተባለ። በዳግም ምዝገባ ከተመዘገቡ 290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ መስፈርቱን አሟልተዋል አለ የትምህርትና ስልጠና ባለስልጣን። በባለስልጣኑ የተቋማት ፍቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አሰፋ እንዳሉት የግል ከፍተኛ ትምህርት ተቋማት ለመመዝገብ በተዘጋጀው አዲሱ የዳግም ምዝገባ መመዝገቢያ መስፈርት 375 ተቋማትን ለመመዝገብ ታቅዶ 290 ተቋማት ተመዝግበዋል ብለዋል። 290 ተቋማት ተመዝግበው በተካሄደው የመጀመሪያው ዙር ግምገማ መስፈርቱን ያሟሉ ተቋማት ባለመኖሩ መስፈርቱ ተሻሽሎ ሁለተኛ ዙር ግምገማ መካሄዱን አንስተዋል። መንግስት ተቋማቱ ራሳቸውን አብቅተው በትምህርት ስርዓቱ እንዲቀጥሉ በማሰብ ሶስተኛ ዙር መስፈርቱን በማሻሻል ዝቅተኛውን መስፈርት እንዲያሟሉ እድል መስጠቱንም አስታውሰዋል። በዚህም ሶስት ተቋማት በሶስት ካምፓስ በ17 የትምህርት መስክ ዝቅተኛውን መስፈርት አሟልተው ፈቃዳቸው መጽናቱን ተናግረዋል። በ12 ወራት ማሟላት የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማት በ37 ካምፓስ በ146 የትምህርት መስክ የተጓደሉትን እንዲያሟሉ መደረጉን አስረድተዋል። በሌላ በኩል በ6 ወራት እንዲያሟሉ ውሳኔ የተላለፈባቸው ተቋማት መኖራቸውን ጠቁመው 85 ተቋማት ቀርበው መመዝገብ ባለመቻላቸው በራሳቸው ጊዜ ከስርዓቱ መውጣታቸውን አመልክተዋል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜው like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስ እና ወቅታዊ መረጃዎች እስከምንገናኝ